ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በዚገም ወረዳ አሁንም ድረስ የቀጠለው የወባ ወረርሽኝ እጅግ ከፍተኛ ጉዳት እያስከተለ መሆኑን ከቦታው ድረስ የጤና ባለሙያዎች ነግረውናል። በዚገም ወረዳ ላይ የሚገኘው ይህ የጤና ባለሙያ ቀጥታ በስልክ ባደረሰን መረጃ መሰረት በየቀኑ ከ3000 በላይ ሰዎች ለጥቃት እንደሚጋለጡ ገልጾልናል። እጅግ ከፍተኛ በሆነ ሁኔታ በበሽታው እየተጠቁ ያሉትና እየተጎዱ ያሉት እነዚህ የዚገም ነዋሪዎች የወባ ወረርሽኙን ለመግታት የወረዳም ሆነ የዞን እንዲሁም የክልል የጤና ተቋማት ምንም አይነት እንቅስቃሴ እያደረጉ እንዳልሆነና ሕዝቡ በራሱ ከበሽታው ጋር እንዲጋፈጥ መደረጉም እጅግ ያሳዝናል ብሎናል። ይህንን በስልክ ያደረግነውን ቆይታና ሙሉ መረጃም በዝርዝር የምናስደምጣችሁ ነው የሚሆነው። እንዲሁም በሌላ መረጃ በባህር ዳር በተካሄደ የክልል አቀፍ ጉባኤ የተሳተፉት የአገው ተወላጆች ለሕዝባቸው የክልል ምስረታ እንደሚያስፈልግና አገው ራሱን በራሱ ማስተዳደር እንዳለበትም ከክልልና ከፌዴራል ባለስልጣናት ፊት ለፊት ጥያቄውን አቅርበዋል። በባህር ዳሩ ኮንፈረንስ የአገው ሕዝብ የክልልነት ጥያቄ በምን መልኩ ቀረበ፣ መድረኩ ላይ ሲያጋጠሙ ተቃውሞ ምንድን ነው የሚለውንም በዝርዝር የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን እንድታሳዩ እንጠይቃለን። በቀጥታ ወደ መረጃው። በአገው ምድር አዊ ብሔረሰብ አስተዳደር ዞን ዚገም ወረዳ ላይ እጅግ በከፍተኛ ሁኔታ የተስፋፋው የወባ ወረርሽኝ በርካታ ሰዎችን እየጎዳ እንደሆነ ተገለጸም። በዚህ ወረዳ እጅግ በከፍተኛ ሁኔታ ከዕለት ወደ ዕለት የተባባሰው የወባ ወረርሽኝ በቀን እስከ 3000 ሰዎችን እያጠቃ እንደሆነም ከቦታው ድረስ ከጤና ባለሙያዎች ያገኘነው መረጃ ይጠቁማል። በዚገም ወረዳ ላይ በግል የሕክምና ዘርፍ ተሰማርቶ የሚሰራው የአገው ሚዲያ ቤተሰብ እንደነገረን ከሆነ በቀን በጥቂቱ ከ3000 በላይ ሰዎች የጥቃቱ ሰለባ እንደሚሆኑና የወባ ወረርሽኝ ከሚታሰበው በላይ በከፍተኛ ሁኔታ እንደተስፋፋ ገልጿል። ቀደም ሲል በጦርነት አሁን ደግሞ በወረርሽኙ ተጠቂ የሆነው ይህ የዞኑ ህብረተሰብ በዞንና በክልል ደረጃ ያሉት የጤና ኃላፊዎችም ምንም አይነት ድጋፍ እንዳላደረጉ ገልጿል። በሽታውን ራስህ በራስህ ተጋፈጥ ተብሎ የተፈረደበት የዚገም ነዋሪም ለ2 ቀናት ተሰልፎ የሕክምና አገልግሎት እንደሚያገኝና የተጠቂው ብዛትም እጅግ ከፍተኛ እንደሆነ ተገልጿል። ከቦታው ድረስ በስልክ የተሰጠንን ሙሉ መረጃ አብረን እንከታተል።
እዛ ዊንግ የሚባል ቀበሌ ማለት ነው። በጣም ቀበሌ ሰፊ ነው፣ ትንሽ ሰፋ ይላል እና እዛ አካባቢ ጤና ጣቢያ አለ፣ የግል ክሊኒክ ደግሞ አለ እና የመንግስት ተቋም ላይ ደግሞ አገልግሎት የሰጡ ነበረ እና በአሁኑ ሰዓት አካባቢ ትንሽ ግብአቱም አንጻር ትንሽ አልገባም መሰለኝ፣ በሰዓት አንጻር ማለት ነው። ምናምን ምናምንም በቃ የለም። እዛ አካባቢ በጣም ብዛት አለ። ቢያንስ almost አሁን ጤና ጣቢያ ብቻ ቢያንስ ቢያንስ በቀላሉ ወደ 3000 4000 የሚሆን ህዝብ በቀን ይገኛል በዛ ጤና ጣቢያ ብቻ ማለት ነው። በእኛ ተቋም ደግሞ በግል ክሊኒክ ላይ ደግሞ እንደ አጋጣሚ ቢያንስ almost እስከ 7 እስከ 10 case እናያለን መላሪያ ብቻ ማለት ነው። እና case ኡ ሁኔታ በጣም ትንሽ በዝቷል፣ በጣም ተስፋፍቷል። የወረርሽኝ በመንግስት ሄዶ ያው እንግዲህ አገልግሎት ብዙም የሰጡ አይደለም፣ ግን ሄዶ ኮርታ ምን ኪስ ምናምን ያገኛሉ። አንዳንድ አልፎ ወረፋ ሲያገኙ ብቻ እና ደግሞ ያው እንግዲህ ወረርሽኝ በጣም የከፋ ሁኔታ ላይ ነው። አሁን ደግሞ መላሪያ፣ anti malaria በጣም በዝቷል። አሁን ትንሽ አስቸጋሪ ሁኔታ ላይ ነው እንዳለ እዚህ ጋር ሙሉ ነው እንጂ ምን እኔ ያለበት ቦታ እንደ አጋጣሚ ትንሽ ጤና ጣቢያ አለ። አሁን እዛ አሁን በላንድ የሚባል ሀገር አለ፣ መብሬት የሚባል አለ። እዛ ደግሞ በታች ደግሞ የሆነ ጨረኬት የሚባል አለ። ከዛ ደግሞ አይዋፍ ጎሬር ምናምን ይዞ እንዳለ በሙሉ ማለት ነው እዚህ ነው የሚጠቀሙ። እዚህ ጤና እንትን አለ ማለት ጤና ጣቢያ አለ። እዚህ መጡ ይጠቀማሉ። በመንግስት ተቋም ማለት ነው። ወረፋ አይደርስም እኮ ይሄ ቢያንስ እዚህ ጤና ጣቢያ ቢያንስ ባለሙያ በየዲፓርትመንቱ ሶስት ሶስት ባለሙያ አለ። ለምሳሌ አዋላጅ ነርስ፣ ላቦራቶሪ፣ ቆምራፊ ነርስ፣ HO፣ BCC፣ ፋርማሲ ምናምን ምናምን ላይ ማለት ነው። ቢያንስ ባለሙያ ቢያንስ ሶስት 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 ከዛም በላይ ናቸው። እነዚህ ራሱ ባለሙያዎች ወረፋ አይደርስም። በቃ እንትኑ ካርዱ እንዳለ ተደርድሮ ተደርድሮ በቃ በ2 ቀን ራሱ አይደርስም። ትናንትና በማታ 9 ሰዓት ከማታ ተነስቶ መጥቶ ወረፋ ይዞ ማለት ነው እንዳለ ውሎ ዛሬ ራሱ ሳይደርስ መጥቶ እኔ ጋር ተጠቅሞ ይሄዳል ያለው አሁን መጥቶ እና በጣም የከፋ ሁኔታ ላይ ያሉት ዞን ደግሞ እንጃ መፍትሄ እስካሁን አልመጣም። ምን ላይ ደረጃ ላይ እንደደረሱ አናውቅም እንጂ እሱም ርችት ቢሆንማ ግድ ነው ይቀንስ ነበረ። ርችቱ ድጋፍ እስካሁን የተሰጠ አይደለም። አጉበት ሁኔታ ቢሆንም አዎ reduce ይሆናል። ትንሽ ትንሽ መቀቀል ማለት ትንሽ ትንሽ ያካክስ ነበረ እና እሱን ሪፖርት ቢያደርጉት ጥሩ ነበረ። ያው እንግዲህ ከባድ ነው ዞሮ ዞሮ እንዳለ በጣም ብዙ ነው። ቢያንስ ይሄ ያኔ ያለበት ቦታ ብዙ site ይዟል። ቀበሌ ብዙ ቀበሌ አለ በዚህ ታች ማለት ነው። እና ይሄ ሁሉ በሙሉ መጥቶ የሚጠቀም ይሄ እዚህ ጤና ጣቢያ ብቻ ነው፣ ይሄ ጤና ጣቢያ ማለት ነው። በሰሞን ያው አልኮ ግብአቱ አልኮ እንደገና በሰሞን ደግሞ ባጀቱን አምስቱ የገዙት ነገር ነበረ። ግብአቱ በ2 ቀን 3 ቀን ሊያልቅ ይችላል እና ብቃቱ ብዙም በቂ አይደለም ብዬ አስባለሁ። መንግስትም አገልግሎት በጤና ማለት በጤና ኬላ አካባቢ ራሱ አገልግሎት እንደዛ የኮርተም አገልግሎት ቢሰጥ አሪፍ ነው ብዬ አስባለሁ፣ እንደራሴ ማለት ነው። አሁን እዚህ ዊንጊ ውስጥ ብዙ ጤና ኬላዎች አሉ። እዛ site ላይም ኮርተም በቃ የተወሰነ ኮርተም ክሎሮኪን ፕሪማኩን ቢሰጣቸው ጥሩ ይመስለኛል እንደራሴ ማለት ነው። ምክንያቱም በዚህ ወቅት ላይ ያው ወረርሽኙ የታወቀ ሁኔታ ነው። በጣም የገፋ ሁኔታ ላይ ነው ያለች። እሱ ሪፖርት ሆኖ ከጤና ሚኒስቴር ጋር ሆኖ የሆነ ኮርተምም በጤና እንትን ላይ ቢሰጣቸውም ጥሩ ነው። አገልግሎት በነፃ አገልግሎት ማለት ነው። በመንግስት ደረጃ በመንግስት በኩል የመጣ ድጋፍ ምንም ነገር የለውም። ግብአቱን አሁን ገበሬ እርግጥ በጦርነት ላይ ስለነበረ ቤቱም ተቀጥሎ እህልም ተቀጥሎ ከብቶች ምናምን የተዘረፉ ህብረተሰቦች አሉ። አሁን እነዚህ ቤተሰብ ቢያንስ ወደ 20 10 ምናምን ከ10 በላይ በታች የሌለ ቤተሰብ አለ። እነዚህ ራሱ አሁን ቀለብ የሌላቸው ቤተሰቦች አሉ። ለእነሱ ራሱ ምንም ድጋፍ የተደረገ ነገር የለም። እዛ ደግሞ ወረርሽኙ ሲደመር አሁን እንኳን መብልም በልቶ ማያድር ህብረተሰብ ላይ በሽታ ሲደመር ብዙ ደረጃ ላይ ይደርሳሉ። በሞት አንጻር እየደረሱ ያለ ለዚህ እኮ ነው። ምክንያቱም መብል ካለ ቤት ካለ አሁን ማላሪያ የሚመጣበት condition እንግዲህ አሁን ቀዝቃዛ ቦታ ላይ ሲተኙ ምግብ ደግሞ በቂ ምግብ የማይመገቡ ከሆነ ሙቅ የሆነ ውሃ ደግሞ ያው እንደምታውቀው እንግዲህ አሁን ዝናቡም የዘነበ ስለሆነ ያው ቀዝቃዛ ነው። እዛ አንጻር ላይ ደግሞ ወባ ይነሳል እንግዲህ በብዙ ነገር ይደርሳል። ምንም አይነት ድጋፍ የሚመጣ ብዬ ድጋፍ ቢመጣማ አሁን ለህብረተሰቡ አሁን እህል የተቀጠለ ቤት የተቀጠለ ንብረታቸው በሙሉ የተዘረፈ አሁን እነዚህ ህብረተሰብ አሁን የገበሬ ማህበረሰብ አሁን እርግጥ እንደምናውቀው እንደኔም ማውቀው አሁን የገበሬ ንብረት እና ሀብት ተብሎ የሚጠራ ቤትና ያው እህል ነው። አሁን እህል ሽጦ ወደ ገንዘብነት ይቀየራል። ሌላ ቤት ሽጦ ወደ ንብረታቸው ይቀየራል። አሁን እኛ ህብረተሰብ አሁን ቤት ተቀጥሎ እህል ተቀጥሎ ከብቶች ምናምን ተዘርፎ አሁን ምንም የሌለ ባዶ ነው። ለዚህ ህብረተሰብ እንኳን ድጋፍ ያልሰጠ መንግስት ድጋፍ ያልሰጠ መቼ ሊደርስለት ነው ለዚህ ህብረተሰብ? አሁን ደግሞ ይሄ መንግስት ነገ ነገም ቢሆን በእነዚህ የተጎዱ ህብረተሰብ ላይ እንዲደርስለት እንፈልጋለን። በጣም የተጎዳ ነው። አሁን ራሱ እንኳን በገቢም ቢሆን በ complication በማላሪያ በጣም የተጎዳ ነው። በቃ አብዛኛው ሌላ በሽታ የለም። እዚህ አሁን እኛ አካባቢ ላይ ማላሪያ ብቻ ነው። በቃ ወረርሽኝ ብቻ ነው ያለ፣ ሌላ case የለም። አሁን የኛ የምናየው ራሱ በእኔ ክሊኒክ ደረጃ ራሱ እኔ ቢያንስ ኮርተምን ብቻ በሽያጭ ራሱ ወደ 20 እስከ 25 ሽጬ እውላለሁ፣ ኮርተም ብቻ ማለት ነው። እና ወረርሽኝ ዘንድሮ በጣም የከፋ ሁኔታ ላይ ትገኛለች። ያው ሌላ ክሊኒኮችም እንደዛ እንደዛ አካባቢ ይሰራሉ።
ያው ሽያጭ ምናምን እናደርጉ እና ያው ትንሽ ከመንግስት ራሱ የግሎች አገልግሎት ይሰጡ ይገኛሉ። በጣም ወረፋም አይደርስም። ከ3000 በላይ ከማላሪያ ብቻ ጤና ጣቢያ ላይ 3000 ማለት ያው አንድ ቀበሌ ማለት ይቻላል። እና በመላሪያ ብቻ ይህ ተጠልቶ ይውላል። እዚህ ዘጋም ወረዳ ስርጭቱ በጣም የጨመረ ነው ያለ።
በሌላ መረጃ ባህር ዳር ላይ በተካሄደው ኮንፈረንስ የአገው ሕዝብ የክልልነት ጥያቄ መድረኩ ላይ እንደተነሳ ተነገረ። በባህር ዳሩ ኮንፈረንስ ከዋግ ህምራ ተወክለው የመጡ ጥያቄው ለሕዝባችን ክልልነት ያስፈልገዋል ሲሉም ጠይቀዋል። ይህንን ጉዳይም ተከታትለው በማህበራዊ ሚዲያዎች ያጋሩት የማህበራዊ ሚዲያ የህዝቡ ልሳኖች ተከታዩን ብለዋል። የባህር ዳሩ ኮንፈረንስና የአገው ሕዝብ የክልልነት ጥያቄ፣ ይህ የአገው ትውልድ የለውጥ ትውልድ ነው የምንለው በምክንያት ነው። እነሆ ከስንት ዓመታት በኋላ የአገው ሕዝብ የሚያነሳቸው ጥያቄዎች ሳይቀነሱ ህዝቡ በሰቆጣ መድረክ ላይ ባነሳው ልክ የፌዴራልና የክልል አመራር በተገኙበት የባህር ዳር ኮንፈረንስ ተስተጋባ። ባለፉት ዓመታት ህዝባችን የሚያነሳቸው ጥያቄዎች ወንዝ የመሻገርና ወደ ላይ የመድረስ እድላቸው በጣም ጠባብ የነበረ መሆኑ ይታወቃል። አሁን የግርዶሽ በአንድ አፍታ ተደርምሶ የህዝባችን ብሶትና ጥያቄ በሚገባ ልክ ተንጸባርቀዋል። የአማራ ክልል አመራሮች በሰቆጣው መድረክ ላይ የተነሳው የአገው ህዝብ የክልልነት ጥያቄ የማይረባ የፖለቲካ ቡድኖች ጥያቄ ነው ብሎ ለማጣጣል ጥረት ቢያደርጉም ከዋግ የሄዱ ተወካዮች ግን እሳት ለብሰው እሳት ጎርሰው የአገው ህዝብ የክልልነት ጥያቄ ህዝባዊ ጥያቄ ሆኖ ሳለ ጥያቄውን የፓርቲዎች ጥያቄ አድርገው ማቅረብ ተገቢ አይደለም በማለት አስረግጠው ገልጸዋል። ህዝባችን አሁን ከፍተኛ ጉስቁልና ላይ ነው ያለው። ይህ ጉስቁልና ደግሞ የተወለደው ከታሪክ ጀምሮ ሲንከባለል የመጣ የመዋቅራዊ ችግር ስላለ ነው። ስለዚህ ህዝባችን ከዚህ ጉስቁልና ለመውጣት መጀመሪያ መዋቅራዊ ችግሩን አስተካክሎ የራሱን ክልል መመስረት ወሳኝ ጉዳይ መሆኑን አስረግጦ እያነሳ ነው ያለው የሚለውን ለክልልና ለፌዴራል አመራሮች አስረግጦ ገልጿል። ባለፉት ዓመታት ዋግ ላይ በህዝቡ የሚነሱ ጥያቄዎች ወደ ላይ የሚደርሱት ተዛብቶ ብሎም መጠናቸውንና ይዘታቸውን ስተው ነበር። ከዚህም የተነሳ የህዝብ ጥያቄዎች በተገቢው ወደ ላይ ቀርበው ውይይት ተደርጎባቸው አያውቁም። አሁንም ባህር ዳር ላይ የክልል ሶስት አመራሮች እንደተለመደው ህዝቡ ያነሳውን የክልልነት ጥያቄ ለመድረኩ ተሳታፊዎች አዛብቶና አሳስቶ ለማቅረብ ከፍተኛ ጥረት ያደረጉ ቢሆንም ከዋግ የሄዱ ተሳታፊዎች ባደረጉት እልህ አስጨራሽ የመድረክ ትግል የህዝቡ ጥያቄ ሰቆጣ ላይ በቀረበው ልክ እንዲንጸባረቅ ስላደረጉ ከልብ እናመሰግናለን ሲሉም ደስታቸውን ገልጸዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። ለዚህ ቻናል አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁም subscribe በማድረግ በየዕለቱ አዳዲስና ትኩስ መረጃዎችን ማግኘት ትችላላችሁ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ጊዜ።